ይቅርታ ኢንስፔክተር፣ አንድ ነገር ማሳሰብ እችላለሁ?
ይችላሉ።
በማንኛውም የቴሌ ቴክኖሎጂ ይሄ ሰው ያለበት አካባቢ ለመድረስ ቢቻል እንኳን ሕፃኗ አጠገቡ ስላለች ምንም አይነት የኃይል እርምጃ እንዳትወስዱ ባካችሁ፣ አደራችሁ።
በፍጹም እንደማናረገው አረጋግጥሎታለሁ።
ይቅርታ፣ ሳባ ትኖር ይሆን?
ማነህ አንተ?
እኔ ወንድሟ ነኝ። ይህን ስጦታ ለሰርጓ ልሰጣት ነበር ያዘጋጀሁት። አንቺ ትሰጪልኝ?
አሁኑኑ ፖሊስ ጠርቼ ሳላስቀፈድድሽ እውነቷን ጥፊያት። ዮዲትን የት ነው የምታውቂያት?
እራሷ ናት ደውላ የብርሃኑ እህት ነኝ ብላ የተዋወቀችኝ።
እሺ።
ሰርኪ፣ ልጁ በየት በኩል ነው የሮጠው?
ወደ ታች ወደ ሱቁ።
ምን አለ እኔ ቢገለኝ። እናንተ ምስኪኖቹ ምን አደረጋችሁ?
ምን አለ ብትሰማኝ አንዱዬ፣ እኔ እናንተ እንደሆነ አንድ ያላለልንም። አሁን ሁላችንም መጨነቅ ያለብን ስለ ቤዚ ብቻ ነው።
እንደሱ አትበይ ሳቢ። በአሁን ሰዓት የአንቺም ሆነ የቤዚ ህይወት እኛን እኩል ነው የሚያስጨንቀን።
እንደዚህ እየሆኑ እያየኋቸው ምንም ላደርግላቸው አለመቻሌን ሳስበው ጭንቅ ስላለኝ ነው።
ለምን ይጨንቅሻል? ይሄ እኮ ከሰው አቅም በላይ ነው። ማንም ቢሆን ምንም ሊያደርገው የማይችለው ሴጣናዊ ክስተት እኮ ነው የተፈጠረው ውቤ።
እኔማ ቅዠት እየመሰለኝ ነው።
ነው እንጂ ከዚህ በላይ ምን ቅዠት አለ?
እሙዬ።
ወይ እናቴ፣
ወንዝ ጋር ደረስኩ።
አይዞሽ አይዞሽ እናትዬ። እስኪ በሌላ አቅጣጫ፣ እስኪ ወደ ሌላ አቅጣጫ። ወይ አምላኬ፣ ወይኔ ወይኔ አምላኬ።
እሙዬ።
ወይ እናቴ፣
ወንዝ ጋር ደረስኩ።
ወንዝ አያሳልፍም ማለቴ ድልድይ የለውም?
የለውም።
አይዞሽ አይዞሽ እናትዬ። እስኪ በሌላ አቅጣጫ፣ እስኪ ወደ ሌላ አቅጣጫ።
ወይ አምላኬ፣
ወይኔ ወይኔ አምላኬ። ቤዝዬ እየሮጥሽ ነው? በርችልኝ በርችልኝ። እሺ የኔ እናት፣ እስኪ ዝም ብለሽ ሩጪ።
አረ ይቺ ልጅ ልቧ ፈንድቶ እንዳትሞት።
ኧረ አምላኬ፣ ኧረ አምላኬ ወይ በለኝ እባክህ። ኧረ አምላኬ።
ይኸው ከአንዱ ጥግ አረፍ እንድትል ንገሪያት። ባይሆን ከዛ በኋላ ትቀጥላለች።
የት ትረፍ? በዚህ በውድቅት ሌሊት የት ብላ የት ትረፍ?
ያው እኮ ነው ሳባ። እንዲያውም መሮጡ ለበለጠ አደጋ አያጋልጣትም እንዴ?
ወይኔ ጉዴ እሙዬ።
ምን ነው ምን ነው ቤዝዬ? ምን?
ልሞት።
ልጄን ልጄን ልጄ ልጄ፣ እኔን አፈር ይብላኝ ልጄ። አምላኬ ምን አለ እኔን ብትገልኝ፣ ምን አለ እኔን ብትገልኝ። ወይኔ ልጄ፣ ወይኔ ልጄ፣ ከጅብ ወደ ጅብ ልጄ ልጄ ልጄ፣ እኔ ምን ላድርግሽ ልጄ፣ አቅም የለኝም እኮ ልጄ። አፈር ልብላልሽ ልጄ፣ አፈር ልብላልሽ ልጄ ልጄ ልጄ፣ ወደቅኩ። ኧረ እኔ በሞትኩልሽ፣ አምላኬ ምን ልጠቅምህ ነው? ምን አለ ለእኔ የምትወስደኝ? አቤት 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 አቤት!
እስካሁን ሪፖርት ያልደረሰ ወረዳ አለ?
የለም።
ጥሩ። ከዚህ ደቂቃ ጀምሮ ከእያንዳንዱ ወረዳ ጋር በየሰዓቱ እየተገናኛችሁ ሪፖርት እንድታደርጉልኝ እፈልጋለሁ። የልጅቱ መጨረሻ እስኪታወቅ ድረስ በየሰዓቱ ተግባባን። አካባቢውን በተመለከተ ቴሌዎች መረጃ አድርሰውኛል። ምድብ አንዶች ቀድሞ አምርተዋል። ምድብ ሁለቶች አሁኑን ወደ ስምሪታችሁ እንድትሄዱልኝ እፈልጋለሁ። ዳይ።
Hi።
እስካሁን እዛ ስቱዲዮ ቆይቼ ነው እንዳትይኝ ብቻ።
እንዴት የት ቆየው ብልሽ ደስ ይልሻል?
እንጃልሽ። ስቱዲዮ ግን እስከዚህ ሰዓትማ ልትቆይ አትችይም።
ለምን? ማን አባቱ ይከለክለኛል?
አድርገሽው አታውቂም ብዬ ነው።
እሱስ አድርጌው አላውቅም፣ ግን ዛሬ ቆየሁት ፊሽ drawing ስላልጨረሰ እሱን ላግዘው ብዬ ነው።
ከመቼ ወዲህ?
ከዛሬ ጀምሮ። ምነው ችግር አለው እንዴ?
ማለቴ እሱ አግዥኝ ብሎሽ ነው ወይስ?
አግዥኝ ባይለኝስ? ነገ እንደሚያስረክብ አውቃለሁ። ለነገሩ ሁላችንም እናውቃለን። አያያዙን ሳይሆን ይጨርሳል መሰለኝም ላግዘ አልኩት፣ እሺ አለኝ። አይገርምም ሳቤላ?
ምኑ?
ልጁ ትምህርቱን በስርዓት እንዳይከታተል የሚያፈዘው ሌላ፣ አዝኖለት ላግዘ የሚለው ሌላ።
እቺ ነገር አልገባችኝም። በአማርኛ ልትደግሚልኝ ትችያለሽ?
የገባው ገብቶታል። ባክሽ አንቺ ገባሽ አልገባሽ ችግር የመሰለሽ
አትሳሳች ሊዛ፣ እኔንም ምንም አልገባኝም።
ና አልገባሽማ።
እውነቴን ነው የምልሽ፣ ምንም የገባኝ ነገር የለም።
ምን ነው ብታይኝ በእናትሽ። አይደለም ይቺን የመጨረሻ ውስብስብ equation ም አልገባሽ ብሎ አያውቅም።
አይ ሊዛ፣ ግርም የምትይ ፍጡር እኮ ነሽ።
እንዴት ማለት? እባክዎትን ግልጽ ያድርጉልኝ።
ዛሬ drawing አግዘሽው ስለመጣሽ ወደ ልቡ አንድ እርምጃ የተራመድሽ ያህል ተሰማሽ አይደል?
ምን ያህል እንደቀረብኩ ማውቀው እኔ ነኝ።
አንድ ያልገባሽ ሚስጥር አለ ሊዛ። ማንንም ወንድ እኮ በእንደዚህ አይነት መንገድ ልትቀርቢ አትችይም፣ አይደለም ፊሽን ቀርቶ።
ኧረ ፊሽ ከማን ይበልጣል?
አየሽ፣ እዚሁ በዚሁ ከራስሽ ጋር ትቃረኛለሽ። ፊሽ ከማንም ባይበልጥ ኖሮ ለምን የራስሽ ለማድረግ ይህን ያህል መከራሽን ታያለሽ?
ወይኔ ጉዴ! ለካ መከራዬን እያየው ነው።
ልንገርሽ አይደል፣ ዝም ብለሽ ነው የምትለፊው።
ነው። እስቲ እንግዲህ ሁሉንም የምናየው አይደል?
አረ በተሳካልሽና ባየሁት ከዚህም አይብስ።
ስሚ፣ እስካሁንም አስሮ የያዘው የራሱ ይሉኝታ ይዞት ነው እንጂ የአንቺ ፍቅር መስሎሽ ካራትሽን ባትጨምሪ ይሻልሻል። እሺ?
እኔማ የሌለኝን ካራት ከየት አምጥቼ ጨምረዋለሁ ብለሽ ነው። ስነግርሽ አልሰማም አልሽኝ እንጂ እስካሁንም እየነገርኩሽ ያለሁት ስለ እኔ ሳይሆን ስለ ፊሽ ካራት ነው።
የፊሽን ካራት እንኳን ለማየት ከአንቺ አይን የኔ አይን አይሰላም ብለሽ
አልመሰለኝም። ፊሽ በጣም በጣም ሩቅ ነው። በዚያ አካሄድሽ ሊዛ መቼም መቼም ልትደርሺበት እንደማትችይ በጣም በእርግጠኝነት እነግርሻለሁ።
አንቺ ግን ከመድረስም አልፈሽዋል አይደል?
አላልኩም። እንኳን ላልፈው አልደረስኩበትም። ወደፊትም እንደምደርስበት እርግጠኛ አይደለሁም። የኔና ያንቺ ልዩነት ይሄ ነው። እኔ ቢያንስ ርቀቱ ይታየኛል።
ተይ እንጂ ይሄን ያህልማ አትስፋፊብንም።
አረ በእናታችሁ ወሬ ቀይሩ እንዴ!
አትሰሚያትም እንዴ? ራሷን ከምራ ከምራ ፒራሚድ አሳከረች።
ራሴን እየከመርኩ አይደለም፣ የተሰማኝን ነው እየነገርኩሽ ያለሁት። አንቺ የፈለግሽው ማለትም መናገር መብትሽ ነው። እኔ ግን መጨረስ ያለብኝ ጥናት ስላለ ከዚህ በላይ ባናወራ ደስ ይለኛል። ይብቃል።
ጠመንጃ ራሱ ገሎ ራሱ ይጮሃል አላያት።
በቃን አልኩሽ እኮ።
እያወሩ ያለሁት ከሳቤላ ጋር ነው።
ቢያንስ ርዕስ ቀይሪያ።
ስለፈለግኩት ነገር ማውራት መብቴ መሰለኝ። የአንቺ ፍቃድ አያስፈልገኝ።
ስለ እኔ ስታወሪ ግን የኔ ፍቃድ ያስፈልግሻል።
ስለ አንቺ ያለ አንቺ ፍቃድ አወራለሁ። እስኪ ምን ታመጫለሽ?
እንዴ ሊዛ ዛሬ ጤና የለሽም ልበል?
ዝጊ አንቺ።
እኔ ከዘጋው ከማን ጋር ታወሪያለሽ? ከእሷ ጋር?
ኧረ እስቲ ቆይ ምን እንደምታመጣልያት።
ምን አመጣለሁ አልኩሽ። ስለ እኔ እንደ ልብሽ እንድታወሪ እድሉን እሰጥሻለሁ።
እንዴ ፊሽ፣ ጨረስኩ እንዳትለኝ ብቻ።
መጨረስ አልጨረስኩም፣ ግን ደከመኝ እባክህ። እንቅልፍ ሲያዳፋኝ ትቼው ወጣሁ።
እና ገብተሽ ተለቃልቀሽ ልትወጪ ነዋ።
ውይ ለቅለቅ፣ ገብቼ ልተኛ ነው።
አቦ ድፍረትሽ እኮ። በይ በቃ ይመችሽ። እኔ ገና ወርጄ ልቸክል ነው።
ይመች። በሰላም ነው ሳቢል?
አረ ምን ሰላም አለ። ልጅቷ በሆነ ነገር ተበሳጭታ ድንገት ከ dorm ወጣች። ሁኔታዋ ስላላማረኝ ተከትያት መውጣ የት ብዬ ላገኛት?
ልጅቷ ማለት ኤፊ?
አዋ አንድ ቦታ ቀረኝ መሰለ።
ቆይ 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 ሳቢል፣ በምንድን ነው የተበሳጨችው?
እቺ የተረገመች ናዜራ በዚህ በሌሊት ነቁራት ነዋ።
ናዜራ? እርግጠኛ ነኝ ሊዛ ናት።
ከእሷ ሌላ የምታውቀው ናዜራ ካለ ግደለኝ።
ቆይ ኤፊ ምን ሰዓት ወጣች ነው ያልሽኝ? ቆየች?
አረ አሁን ነው ግፋ ቢል አንድ 15 ደቂቃ። የት እንደገባች ግን እግዜር ይወቀው። ከግቢ ወጥታ ነው አይባል ነገር ጥበቆቹ በዚህ ሰዓት እሺ እንደማለት የታወቀ ነው።
ነይ እስቲ አንድ ቦታ check እናድርጋት። እዛ ከሌለች በእርግጥም ችግር አለ ማለት ነው። አላልኩሽም? ያች ትልሽ።
ወይኔ ጉዴ! በዚህ ሰዓት እንደ ሴጣን ብቻዋን። አረ ተመስገን። በቃ ፊሽኔ እየበረደኝ ስለሆነ ወደ dorm ልመለስ።
ተመለሽ ሳቢል፣ በጣም አመሰግናለሁ።
እንዴ እንዴት መጣ?
አንቺ ጋር ነው?
እኔ ጋማ እኔ ጋ ነው። ግን እንዴት በዚህ ሰዓት እኔ እዚህ እንዳለው አወቅ?
ወፏ ነገረች ይልበልሽ።
እያሸፍኩ እኮ አይደለም ፊሽ። እንዴት ገመትክ እዚህ እንደምመጣ?
ሳቤላ ከ dorm አስጠርታ ነግራኝ ነው። አንቺ ግን ከሊዛ ነቆራ ለመሸሽም እዚህ ድረስ መምጣት ነበረብሽ።
እንደዚህ አይነት ስሜት ሲሰማኝ ይህችን ቦታ እንደምወዳት እኮ ከአንተ በላይ የሚያውቅ ሰው የለም።
አውቃለሁ ኤፊ። እንዴት እዚህ ድረስ ብቻሽን ከመምጣትሽ በፊት አላስጠራሽኝም ልልሽ ፈልጌ ነው።
ምንም ችግር አልገጠመኝማ። ሳቤላ ራሷን አጨናንቃ አንተንም አጨናነቀች እንጂ እኔ ሊዛ እስክተኛ ብዬ ነው እዚህ የመጣሁት።
ኤፊ፣ የሊዛን ነገር በደንብ ስለማውቀው ምን ብላ ነው የነቆረችሽ አልልሽም። እንድነግሪኝም አልፈልግም።
አውቃለሁ ፊሽ። በቃ በተለየ መልኩ ዛሬ እዚህ ጋር የተገኘሁት ሊዛ እስክተኛ ጠብቄ ለመሄድ እንጂ ለሌላ ነገር አይደለም። ስለ እኔ ብዙ አትጨነቅ እሺ ፊሽ።
እሺ ኤፊ።
አይገርምህም ግን ፊሽ፣ ለምንድን ነው ሰዎች ያልወደዷቸው ሰዎች እንዲወዷቸው አላስፈላጊ ነገር ውስጥ የሚገቡት? እሺ ይሁን፣ ጥረታቸው እንዳልተሳካ ሲያውቁ እንኳን ለምንድን ነው ተስፋ ቆርጦ ማይተዉት?
እንዴት መሰለሽ ኤፊ፣ ብዙ ነገሮች እንደየነገረ ስራቸው በቀላሉም በከባዱም ሊቆረጡ ይችላሉ። እንደዛም ሆኖ በቀላሉ ሊቆረጥ የማይችል አንድ ነገር አለ፣
ምንድን ነው እሱ?
ተስፋ።
ግድ የሎትም አባባ፣ ከብርዱ ወደ ውስጥ ቢገቡ ይሻላል።
ምን እባክህ፣ እኔማ ምን ሆናለሁ ብለህ ነው። ጌጤ ግን እንጃ አላት። ከእንግዲህ ሰው የምትሆን አይመስለኝም። ዛሬንም ካደረች አንድ ነገር ነው።
አንድ ምድብ አንድ over።
ምድብ አንድ ይሰማል። Over።
የት እንዳላችሁ አሳውቅ። Over።
ከዋናው መንገድ ወጥተን ወደ ተባለው አካባቢ እየገባን ነው። Over።
ሰውየው መሳሪያ ስለያዘ ጥንቃቄ ይደረግ። Over and out። ይህቺ ልጅ በሕይወት የማግኘት ነገር የሚያስተማምን አይደለም። ከቤተሰቦቿ ጋር ታደርግ የነበረው የስልክ ግንኙነት ካቋረጠች ይሄው ሰዓታት አለፈ። እንዴት ሊሆን ይችላል? የሆነ ችግር ደርሶባት ቢሆን እንጂ።
አባባ፣ አባባ፣ እዚህ ጋር ነኝ። በእናቱ አባባዬ፣ ቤቴ ጠፍቶብኝ ነው ከእናንተ ጋር ልሄድ።
ምን ጉድ ነው ይሄ ነገር? ሰይጣን በልጅ ተመስሎ ጉድ ሊሰራን ነው። በልና እንሂድ።
Hello። አዎ። እንዴ ምን ማለት ነው? ማን ልበል ማለት የደወልከው እኮ አንተ ነህ። ኡፍ እኔ በኃይሉ እባላለሁ። እባክህ አንተ ማን ልበል? እንዴ ሳጅን፣ በጣም ይቅርታ ድምፅህን ስላለየሁት ነው። ምን እና አሁን የት ናት? ኦ አምላኬ፣ ኦ አምላኬ!
ልጄ?
አዎ ቤዚ ተገኝታለች። ፖሊሶቹ ናቸው የደወሉት ማዘር። አሁን ይዘዋት እየመጡ ነው።
በል አሁን በቀጥታ አሪፍ ምግብ ልንበላ ወደምንችልበት ምርጥ ወደምትለው ሬስቶራንት ንዳ። ከፋይ እኔ ነኝ።
ኧረ እኔ ወደ ቤት ነው የምሄደው። እንቅልፍ እንዴት እያንጎላጀጀኝ እንደሆነ ባወቅሽ።
ግድ የለም ብርሽ ትደርሳለህ። በዛ ላይ እህል የሚባል ከቀመስን ስንትና ስንት ሰዓታችን። በበኩሌ ጠኔ ሊደፋኝ ነው።
በእናትሽ ሉላዬ፣ እቤት ያገኘነውን አፋችን አድርገን ክልትው ብንል ነው የሚሻለው።
ለመሰለ ብርሽዬ፣ ዘና ብለን እየበላን አንድ ትልቅ ነገር የምነግር ነገር ስላለኝ ነው።
ምንድን ነው ደግሞ? መቼም አያልቅብሽ።
እዛው ነው የምነግርህ አልኩህ አይደል እንዴ ብርሽ? ንዳው በእናትህ።
ዋ በኋላ እንቅልፍ ይዞኝ ብንጋጭ እኔ የለሁበትም።
እንደዛ ካልክ እኔ ልንዳው።
ይሻላል። ነይ።
እቺ ሱሪ ቁጥር አላት እንዴ? አልሰማኸኝም መሰለኝ። እስቲ እቺን ሱሪ ያሳየኝ።
ለማን ነው?
አልገባኝም። ለማን ነው ማለት? ለራሴ ነው?
ምን ያደርግልሃል?
ይቅርታ አልገባኝም። ምን ለማለት ፈልገህ?
ሱሪ እኮ የሚያስፈልገው ለወንዶች ነው፣ ከወንድም ወንድ ለሆነ ማለት ነው።
ስለዚህ ወንድ እንደሆንኩ እንዳሳይ ነው የምትለው።
ወንድ ነሽ።
ከዛማ ያለ የሌለውን ነገር ተናዘዘችልኝ ማለት ነው። ወዲያው እዛው kitchen ውስጥ ቆልፌባት ፖሊስ ጠራሁኝ። ልክ አንተ ተገርመህ እንደምትሰማ እነሱም ተገርመው ሰሟት። ከዛማ እያካለበ ወደ ፖሊስ ጣቢያ ይዘዋት ሄዱ።
ከዛስ አሁንም ፖሊስ ጣቢያ ነው ያለችው?
አሁና አይታይህም? የእንደዚህ ያለ የሰይጣን ስራ ተባባሪ መሆኗን አምናላቸው ሲለቋት።
እሱ እንኳን ምን ይታወቃሉ ላይ
Father ደግሞ ወዲያው ነው ክስ የመሰረተባት። ያ ማለት በቅርቡ ለፍርድ ትቀርባለች ማለት ነው።
ለማመን የሚከብድ ነገር ነው የነገርሽኝ።
ሐረግ፣ ዮዲት ስለምትባለው እርጉም ፍጡር ሁሉንም ነገር ያወቅሽ ይመስለኛል። የምትወስዱባትን አስተዳደራዊ እርምጃ ሳላውቅ ይህንን ስራ እንደማልቀጥለው ልነግርሽ እፈልጋለሁ።
ምን አርጊ ነው የምትለኝ ጌራ?
ማድረግ ያለብሽን ነገር አድርጊያ። እስከ ዛሬ ድረስ ይህን ሁሉ ችግር የፈጠረችብን ጊንጥ የእጇን ማግኘት አለባት።
ከ personnel ሰዎች ጋር ተነጋግረንበት ውሳኔ አስተላልፈናል። ከቲያትር ቤቱ እንድትባረር ከማድረግ ያለፈ እርምጃ መውሰድ አንችልም። የመሰናበቻ ደብዳቤ ግን ተዘጋጅቶላታል።
እሱም አንድ ነገር ነው። ትልቁ ስጋቴ የወር ደሞዟን ቀጥተናታል ወይም በመጨረሻ ማስጠንቀቂያ አልፈናታል እንዳትይ ነበረ።
እንዴት ይሆናል ጌራ? ከእንደዚች አይነት እባብ ጋርማ መስራት እንዴት ይቻላል? ክስ ተመስርቶባታል ተብሏል። ሕጉ እንደሚያደርጋት ያደርጋት። በእኛ በኩል እርምጃ ወስደናል።
አመሰግናለሁ።
የኪኒኑ አይግረም ብርሽ፣ ዋናውን ነገር ገና መች ነገርኩ።
ምንድን ነው ደግሞ ዋናው?
እንደዛ መከራዬን ስታሳየኝ የነበርክበትን ፎቶ ከመድረክ ላይ ቀርጻ ለተናኘ የሰጠቻት ዮዲት ናት። ተናኘ ደግሞ በተነገራት መሰረት አንተ እንድታገኘው ግቢ ውስጥ አስቀመጠችልህ።
ተይ በእናትሽ።
ብርሽ ሙት። ይሄንንም ለፖሊሶቹ የተናዘዘችላቸው ተናኘ ናት።
Jesus፣ ይህን የሚያክል ዜና አስችሎሽ እንዴት እስከ ዛሬ አልነገርሽኝም?
መቼ መጥቶ መቼ በነገርኩት እያልኩኝ እያለ አይደል እንዴ የቤዚን መጥፋት ተደውሎ የተነገረ። ከዛማ ለወሬውም ለምኑም መች ጊዜ አገኘ።
እሱስ ልክ ነሽ።
ይልቅ ማዘር ያለችኝ ልንገርሽ።
ምን አሉ? በእናት
እንደው አምላክ ያዝልቅላችሁ እንጂ ልጅቷማ አይኗ ውሃ ብቻ ይበቃል።
ውሸትህን ነው ፊሽ።
ኤፊም sister ራሱ እንዴት እንደወደደችሽ አትጠይቂ። ውጭ ሀገር ላለችዋም ስላንቺ የምታራግብላት እሷ ሆናለች።
እንዴ ገና ምኔን አዩኝና?
ምንሽ እንዳዩ የሚያውቁት እነሱ ናቸው። በተለይ ለዲያስፖራዋ ምን እንዳሏት አላውቅም። አስሬ እየደወለች እሷ አንቺ ጠበቃ አድርግ፣ ሌላ ሌላ ምጣጣ ለኔቶ ምናምን ምናምን የማትለኝ ነገር የለም።
አላምንህም ፊሽ።
ብታምኚ ነው የሚሻልሽ።
ፊሽ ምን ያህል እንደምወድህ ግን ነግሬህ አላውቅም አይደል?
አሁንም እንድትነግሪኝ አልፈልግም።
እስከ መቼ ወንድዬ? በስንቱ በሽቀህ ከስንቱ ጋር ተጣልተህ ትዘልቀዋለህ?
ኧረ በእናትህ ተወኝ። እች እንኳ ሰው ሆና
ሰውማ ናት እንዴ? ሌላው ከተናገረው ውጭ የተናገረች ነገር አለ?
የሚገርም እኮ በዚህ አይነት የት ነው እሱ የሚካሄደው? የት ነው እሱ የሚኖረው?
እኔ እኮ ይሄ እንደሚጠብቅህ አስቀድሜ ነግሬሃለሁ።
ነግረኸኛል።
ታዲያ ምኑን የገረመ?
አልተረዳኝም ደቤ። እኔ እኮ ለሚሾካሾኩብኝና ለሚጠቋቆሙብኝ ነገራቸው እኮ እምብዛም ቦታ አልሰጠሁትም። ግን አፋውተው ሲሰድቡኝ
በጭራሽ አይፋቱህም እያልኩህ ነው እኮ ወንድዬ።
ገና እኮ መጀመራቸው ነው። ምኑን አየኸውና? እንዴ ስማ፣ ሻኩዬን ለቀህ ካልወጣ አሊያም ሞተህ ካልተገላገልካቸው በስተቀር በጭራሽ አይፋቱህም።
ጉድ እኮ ነው። አሁን ይህን ምክንያት ብዬ ከሀገሬ ልሰደደብኝ።
ንገረኝ ካልከኝማ አንተ ከዚህ በላይ ነው። ልትገለው ሄደህ ያቆሰልከው ሰውዬም እኮ በአሁኑ ወቅት ሻኩዬ ውስጥ መኖርህን የማያውቅ ይመስልሃል? አሳቻ ጊዜና አሳቻ ቦታ ጠብቆ እንደሚመጣብህ 100% እርግጠኛ ነኝ። አንተስ ብትሆን ዛሬ አገኘኝ ነገ አገኘኝ እያልክ እየተሳቀክ እንቅልፍ የሌለው ኑሮ የምትኖረው ምን የሚሉት ነው?
እሱን ሸሽቶ መሄድ አንድ ነገር፣ ግን እንደ ዛሬ ያለው ተራ ትንኮሳ ከቁም ነገር ቆጥሮ መሸሽ ግን
ተራ ትንኮሳ ነው ያልከው? ቀልደኛ ነህ። እሱን ሽሽት ራሳቸውን የገደሉ ሰዎችን አንድ ሁለት ብዬ ልቆጥርልህ ልጠራልህ እችላለሁ።
ታዲያ የምንለየው ደብ ተወልደህ ካደግባት ሀገር የልጅነት መቦረቂያ ጊዜ ላብን ጠፍ አድርገህ ያፈራውን ሀብትህን አብሮ አደግ ጓደኞችን ጥሎ ከመሰደድና ራስን ከማጥፋት ምን ያለያየው?
አሁን ነገር ማወሳሰቡ ምንም የሚበጅ አይመስለኝም። ሀብት ንብረትህም ሊሸጥ ይችላል። አብሮ አደግ ጓደኞቼ ናቸው የምትላቸውም እኮ ያለህበት መጥተው ሊጠይቁ ይችላሉ። ምንድን ነው ችግሩ?
እንዴት ነው ዛሬ አረፈደ?
ጠዋት class አልነበረኝም።
እቺ ደግሞ እዚህ ምን ትሰራለች?
የፊሽ ጓደኛ ናት። ከቤተሰቦቿ ተጣልታ ለጊዜው እዚህ ከኛ ጋር ነው የምትኖረው።
ወይ ተጣልታ። ለመሆኑ የት አግኝቷት ነው?
ኮሌጅ አንድ ላይ ነው የሚማሩት። ምን ነው?
ማ እቺ ነች ኮሌጅ የምትማረው?
አዎና፣ ታውቂያታለሽ እንዴ? ምንድን ነው ነገሩ?
ቀላል አውቃታለሁ። ወይ የኮሌጅ ተማሪ።
የት ነው የምታውቂያት? እስኪ ንገሪኝ በእናትሽ።
በደንብ እነግርሻለሁ።